በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ በቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ የሜትሮሎጂ ኤጀንሲ አስታወቀም። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ዜናውን በዝርዝር። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። ከጎርጎርሳውያኑ 2021 አጋማሽ ወዲህ አራት የህብረቱ አባል ሀገራት በኢ ህገ መንግስታዊ መንገድ መፈንቅለ መንግስት ማድረጋቸውን ተከትሎ ከህብረቱ ታግደዋል። የህብረቱ የመሪዎች ጉባኤ መጠናቀቁን ተከትሎ የአፍሪካ ህብረት የሰላምና የጸጥታው ምክር ቤት ኃላፊ ባንኮሌ ኤዲዮዬ ስለታገዱት ሀገራት በሰጡት ጋዜጣዊ መግለጫ በጉባኤ ውስጥ ያለ ሁሉም የአፍሪካ መሪዎች በማያሻማ መልኩ ያወግዛሉ ብለዋል። በቅርቡ በቡርኪና ፋሶ የተደረገውን መፈንቅለ መንግስት ጨምሮ በአንድ ዓመት ውስጥ በማሊ፣ ጊኒና ሱዳን የተደረጉ መፈንቅለ መንግስቶች አህጉሪቱ አይታው የማታውቀው ነው ሲሉ ባንኮሌ ኦዲዮዬ ተናግረዋል። በሌላ በኩል ግን ባለፈው የጎርጎርሳውያኑ 2021 የቻዱ ፕሬዚዳንት ኢድሪስ ዴቢ በጦር ሜዳ መገደላቸውን ተከትሎ የቻድ ወታደራዊ ምክር ቤት ስልጣኑን ቢቆጣጠርም የአፍሪካ ህብረት ቻድን እንደ ሌሎች የመፈንቅለ መንግስት ፈጻሚ ሀገራት ባለማገዱ ብርቱ ትችት ቀርቦበታል። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ ባቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። የፍልስጤሙ ጠቅላይ ሚኒስትር መሐመድ ሽታዬ በአፍሪካ ህብረት የመሪዎች ጉባኤ ላይ ትናንት ቅዳሜ ባደረጉት ንግግር ህብረቱ ለእስራኤል የሰጠውን የታዛቢነት ሚና እንዲያነሳ ጠይቀዋል። ነገር ግን አንድ የህብረቱ ዲፕሎማት በእስራኤል ጉዳይ ላይ የተነሳው ጥያቄ ለጊዜው ተቋርጦ በምትኩ ጉዳዩን የሚያጠና ኮሚቴ ይቋቋማል ሲሉ ለፈረንሳይ የዜና አገልግሎት ተናግረዋል። የህብረቱ ኮሚሽን ፕሬዚዳንት ሙሳ ፋኪ መሐመድ እስራኤል በአፍሪካ ህብረት የታዛቢነት ሚና ይኖራት ዘንድ መቀበላቸው በአባል ሀገራት መካከል ባልተለመደ መልኩ አለመግባባት ማስከተሉን ዘገባው አመልክቷል። ጉባኤው የፋኪን ውሳኔ ለመደገፍ አሊያም ውድቅ ለማድረግ ድምፅ ሊሰጥበት እንደሚችል ተጠብቆ የነበረ ቢሆንም ክስተቱ በህብረቱ ታሪክ ያልታየ መከፋፈል ሊፈጥር ይችላል በሚል አስግቷል። ህብረቱ እስራኤልን በታዛቢነት መቀበሉን ተከትሎ በህብረቱ ተጽዕኖ ፈጣሪ የሆኑት እንደ ደቡብ አፍሪካና አልጄሪያን ጨምሮ እስራኤል በፍልስጤማውያን ላይ ከምታደርሰው ግፍ አንጻር ተቃውሟቸውን አሰምተዋል። ይህ ዶይቼ ቬለ ነው። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አስታወቀም። በኤጀንሲው የባህር ዳር ቅርንጫፍ የትንተናና ትንበያ አስተባባሪ አቶ ጥጋቡ ሙጬ ዛሬ ለዶይቼ ቬለ እንደተናገሩት አቧራው ካለፈው አርብ ጀምሮ ከሱዳን በመነሳት ኢትዮጵያን ጨምሮ በርካታ ሀገሮችን ሸፍኗል። አንዳንድ የበረራ መስመሮችንም አስተጓጉሏል ብለዋል።
ከአረብ ነው የጀመረው። ምዕራብ አፍሪካውያንና የ Central አፍሪካን በጣም እያስቸገረ ያለ አቧራ ነው። ውፍረቱና የአቧራው መጠን በጣም ከፍተኛ ነው። Area coverage ኡ የእኛን አሁን የሚያካለው ቤኒሻንጉልና ጋምቤላን ጨምሮ Northern ኢትዮጵያ የሚባለውን area ነው የሚያጠቃልል። ትግራይን ሁሉ ይሸፍናል።
ክስተቱ በጤና ላይ ችግር ሊያመጣ ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ያመለከቱት አስተባባሪው ከ72 ሰዓታት በላይ ሊቆይ እንደሚችልና እንደገና የመከሰት እድል እንደሚኖረውም አመልክተዋል። የኢትዮጵያ አየር መንገድን ጠቅሶ የኢትዮጵያ ዜና አገልግሎት እንደዘገበው ደግሞ በተፈጠረው ክስተት ምክንያት በጎንደርና በባህር ዳር ከተሞች የበረራ መስተጓጎል አጋጥሟል። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ከሩሲያ ለሚሰነዘርባት ወረራ ስጋት ውስጥ ያለችው ዩክሬን በበኩሏ ከሩሲያ ጋር ያለው ውጥረት በዲፕሎማሲያዊ መንገድ የመፈታት እድሉ የበለጠ እንደሆነ አስታውቃለች። አሜሪካ ወታደሮቿን የምትልከው ከሩሲያ ጋር ጦርነት ለመጀመር እንዳልሆነ ፕሬዚዳንት ጆ ባይደን ባለፉት ወራት በግልጽ ማሳወቃቸውን የሀገሪቱ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ዛሬ ተናግረዋል።
ነገር ግን ዩናይትድ ስቴትስ ጦሯን ወደ አውሮፓ የምትልከው የሰሜን አትላንቲክ ቃል ኪዳን በእንግሊዝኛ ምህጻሩ ናቶን ሉዓላዊነት ለማስጠበቅ ነው ብለዋል። የዩናይትድ ስቴትስ ባለስልጣናት ሩሲያ በዩክሬን ድንበር አቅራቢያ 110 ሺህ ወታደሮቿን ማስፈሯን ተከትሎ ቢያስጠነቅቁም አንዳንድ የስለላ መረጃዎች እንደሚያመለክቱት ፕሬዚዳንት ቭላዲሚር ፑቲን በእርግጥ ወረራውን ለመፈጸም ስለመወሰናቸው አለመረጋገጡን የፈረንሳይ ዜና አገልግሎት ዘግቧል። በመጨረሻም ስፖርት። ሁለቱን የሊቨርፑል ከዋክብት ያፋጠጠው 33ኛው የአፍሪካ ዋንጫ የእግር ኳስ ውድድር ዛሬ ምሽት 4 ሰዓት ላይ በሚደረግ የዋንጫ ፍልሚያ ፍጻሜውን ያገኛል። ሴኔጋል ውድድሩን ማሸነፍ ከቻለች በታሪኳ ለመጀመሪያ ጊዜ ዋንጫውን በማንሳት የአፍሪካ ዋንጫን ካሸነፉ ሀገራት ዝርዝር ውስጥ ትሰፍራለች። በአንጻሩ ግብጽ ካሸነፈች ዋንጫውን ለ8 ጊዜ በማሸነፍ ቀዳሚነቷን ታስጠብቃለች። ውድድሩ በኃያሉ የእንግሊዝ እግር ኳስ ክለብ ሊቨርፑል ከዋክብት ሞ ሳላህና ሳዲዮ ማኔ መካከል የሚደረግ በመሆኑ ከፍተኛ ትኩረት እንደተሰጠው ዓለም አቀፍ የመገናኛ ብዙኃን እየዘገቡ ነው። ውድድሩን ደቡብ አፍሪካዊ ቪክቶር ኮሜት በመሀል ዳኝነት ይመሩታል። ካሜሩን እያስተናገደች ባለው በዚሁ 33ኛው የአፍሪካ ዋንጫ በግማሽ ፍጻሜ በመለያ ምት ተሸንፋ ከፍጻሜው የቀረችው ካሜሩን ድራማዊ በሆነ ክስተት በቡርኪና ፋሶ 3-0 ከመመራት ተነስታ አቻ አጠናቃ በመለያ ምት 5-3 አሸንፋ ውድድሩን በሶስተኛነት ማጠናቀቅ ችላለች። በጎርጎርሳውያኑ ሰኔ 2023 የሚደረገውን 34ኛውን የአፍሪካ ዋንጫ የምታዘጋጀው አይቮሪ ኮስት ናት። ይህ ዶይቼ ቬለ ነው። አድማጮች፣ ዜናዎችን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በአፍሪካ ህብረት ታሪክ ታይቶ በማይታወቅ መልኩ በመፈንቅለ መንግስት ምክንያት ከህብረቱ የታገዱ ሀገራትን የህብረቱ የመሪዎች ጉባኤ አጥብቆ ማውገዙን አንድ የህብረቱ ባለስልጣን ተናገሩ። የአፍሪካ ህብረት እስራኤልን ከታዛቢነት ለማገድ በቀረበው ሀሳብ ላይ የሚደረገው ክርክር በአባል ሀገራት መካከል መከፋፈል እንዳይፈጥር በማስጋቱ መቋረጡን የዲፕሎማት ምንጮች አስታወቁም። መነሻውን ከሱዳን ያደረገ ከፍተኛ አቧራ ኢትዮጵያን ጨምሮ የምዕራብና መካከለኛው አፍሪካ ሀገሮች መሸፈኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ አስታወቀም። ሩሲያ ዩክሬንን ልትወር ትችላለች የሚለው ስጋት አይሎ በቀጠለበት በዚህ ጊዜ 3000 ተጨማሪ ወታደሮቿን በጀርመንና ሌሎች የምስራቅ አውሮፓ ሀገራት ያሰፈረችው ዩናይትድ ስቴትስ ከሩሲያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ዛሬ አስታወቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮቻችን፣ በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። ከዓለም ዜናው እንዳደመጣችሁት የአፍሪካ ህብረት የመሪዎች ጉባኤ በእስራኤል ታዛቢነት ላይ ዛሬ ድምፅ ሳይሰጥ ቀርቷል። በአዲስ አበባ የተሰበሰቡ የአፍሪካ መሪዎች የህብረቱ ኮሚሽን ፕሬዚዳንት ሙሳ ፋኪ መሐማት ባለፈው ሐምሌ ለእስራኤል በፈቀዱት ታዛቢነት ላይ ድምፅ ለመስጠት ቀጠሮ ይዞ ነበረ። ይሁንና ቀጠሮ ተሰርዟል። የመሐማት ውሳኔ ደቡብ አፍሪካና አልጄሪያን ከመሳሰሉ አገራት ተቃውሞ ገጥሞት ነበር። ዲፕሎማቶች ስድስት ሀገራት የተካተቱበት ጉዳዩን የሚያጠና ኮሚቴ የአፍሪካ ህብረት ማቋቋሙን ለፈረንሳይ ዜና አገልግሎት ተናግረዋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
የእስራኤል መንግስት ባለፈው ዓመት ባቀረበው ጥያቄ መሰረት የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጥያቄውን ተቀብለው እስራኤል የታዛቢነት እውቅና እንዲሰጣት ወስነዋል። ጉዳዩ ግን በተለይ በደቡብ አፍሪካና አልጄሪያ ተቃውሞ ገጥሞታል። መሪዎቹ በዚሁ ጉዳይ ላይ ዛሬ በዝግ እንደሚመካከሩበት በወጣው የጉባኤው መርሃ ግብር ላይ ተቀምጦ ነበር። ማምሻውን ዘግይቶ በወጣ መረጃ ደግሞ የፈረንሳዩ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ የእስራኤል የታዛቢነት ጥያቄ ለጊዜው ተቋርጦ በምትኩ ስድስት ሀገሮችን ያካተተ ኮሚቴ ተቋቁሟል ሲል ዘግቧል። ትናንት የመሪዎቹ ጉባኤ ሲጀመር ንግግር ያደረጉት የፓሌስታይን ጠቅላይ ሚኒስትር ሞሐመድ ሽታዬህ እስራኤልን የአፓርታይድ ስርዓት በመከተል ከሰዋታል። በዜጎቻቸው ላይ እየደረሰ ያለውን ከበባ፣ እገታ፣ የመሬት ወረራና በንጹሐን ላይ የሚደርሰውን ግፍም ዘርዝረው በማቅረብ የአፍሪካ ህብረት ለእስራኤል የሰጠውን የታዛቢነት ሚና ተቃውመዋል።
We call for the withdrawal and objection of
እስራኤል ከአፍሪካ ህብረት የታዛቢነት ሚና እንድትወጣ ጥሪ እናቀርባለን፣ ተቃውሟችንንም እናሰማለን። እስራኤል በህብረቱ የታዛቢነት ሚና እንድታገኝ ማድረጉ ተገቢ እርምጃ ነው ብለን አናምንም። በእርግጥ ይህንን መፍቀድ እስራኤል ከእኛ ጋር በተገናኘ የዓለም አቀፍ ስምምነቶችን መጣሷን እንድትቀጥል የሚያደርግ ማረጋገጫ ነው። የአፍሪካ ህብረት ያለመታከት ወጥ በሆነ አቋም ቅኝ ግዛትንና የአፓርታይድ ስርዓትን ተዋግቷል። ህብረቱ የእስራኤልን የከፋፍለህ ግዛ ፖሊሲና ድርጊትን ማውገዝና ባለመቀበል መቀጠል አለበት።
Condemn Israeli discriminatory policies and practices.
በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም መምህር የሆኑት ዶክተር ዮናስ አዳዬ በእስራኤል ፍልስጤም ጉዳይ ላይ የአፍሪካ ሀገሮች የተለያየ አቋም እንዳላቸው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ይህንኑ ጉዳይ በተመለከተ የኢትዮጵያን አቋም ባለፈው ሳምንት በጋዜጠኞች ተጠይቆ ነበር። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ከህብረቱ ውሳኔ እንደማትወጣ ተናግረው ነበር።
ኢትዮጵያ እንደ አስተናጋጅ ሀገር፣ እንደ አፍሪካ ህብረት ጽሕፈት ቤት መናኸሪያ በየትኛውም የአፍሪካ ጉዳይ ላይ ተገቢ አቋም መውሰዱን ብታምንም አስቀድማ አቋም አትወስድም። እኛ አቋም ለመውሰድ bilateral ነገሮችም አሉ፣ ብዙ ታሳቢ የሚደረጉ ነገሮች አሉ። ዞሮ ዞሮ ግን ለድርጅቱ ቻርተር፣ ለድርጅቱ መንፈስ ተገዢ ስለሆን ከድርጅቱ አቋም ጋር